ቤዛ እንግዲህ ኤፍራታን ለማስገደል ለኤፍራታ ጥሩ እንደሆነች ራት አብረን እንበላለን ስትመለሽ እንግዲህ እንደማትመለስ እርግጠኛ ሆና ነበር የምትናገረው። ከዛ እሷም ምን አግኝተሽ ነው እራት እንድንበላ እየፈለግሽው? ለማንኛውም አልቆይም ቶሎ መለሳለሁ ይሄ ልብስ አድርሼ ትላታለች። ከዛ ልክ እግሯ ወጣ ሲልላቸው ቤዛና ሉሊት እንዲሁም ጓደኛዋ ሆነው የምትመለስ መስሏት እያሉ እየተሳሳቁ ነበረ። እንግዲህ ገንዬም አትወጭም አሁን ብላ ምግብ እያጎረሰች ነበረ ለኤፍራታ ማለት ነው። ኤፍራታ እንግዲህ አሁን በአሁኑ ሰዓት በሁሉም ነገር እየተጎዳች ነው። አንደኛ የነበረቻት ጽዮን ነበረች። ጽዮንም ትውስተዋ በመሄዱ ምክንያት ምንም ነገር ስለማታስታውስ ኤፍራታን ልክ እንደ በፊት እንደምታረጋት እንደ በፊት ነው የምትጠራት። ናታንና ቤዛ አንድ ላይ እንዲሆኑ ነው የምትፈልገው። ለምን ከእሷ ጋር አትሆንም እያለች ደጋግማ ጥያቄ ጠይቃቸዋለች። ነገር ግን ናታንና ኤፍራታ በጣም ስለሚዋደዱ በጣም ስለሚነጋገሩ የጽዮን ንግግር ብዙም አያስከፋቸውም ማለት ነው። ነገር ግን አሁን ጽዮን እያሳወሰች ነገሮች ያው ሰው እንደመታት እርግጠኛ ባትሆንም ግን የመታቻት ሉሊት እንደሆነች ያው በምስሉ ላይ እያየነው ነው። ምክንያቱም ሽንት ቤት ወድቃ ሳይሆን ሉሊት ከኋላ ስለመታቻት ነው ማስታወሷን የማትችለው ማለት ነው። ነገር ግን አሁን አሁን የሰው ምስል እየመጣባት ስለሆነ በሀሳቧ ተመሳሳይ እየመጣባት ስለሆነ እያስታወሰች እየጀማመራት ነው። ቀጠሌ ካስታወሰች ወደ ቀድሞዋ ከተመለሰች ከኤፍራታ ጎን ከቆመች ነገሮች አይከብዱም። በዚሁ ከቀጠለች ግን ያስጠላል ማለት ነው። ኤፍራታም የሆነ ነገር ከደረሰባት በጣም ነው የሚደብረው። ነገር ግን አሁን በጣም አስደንጋጭ ነገር ተፈጥሯል ማለት ነው። ሰላም ሰላም ብያለሁ። ውድና የተከበራችሁ የምወዳችሁ የኔ ምርጦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ከቤት እየመጣችሁ የምትጠይቁኝ አመሰግናለሁ። ያው data ስለሚያስቸግረኝ ነው ጠይቃችኋለሁ። እኔም ስለዚህ ለዚህ ቻናል አዲስ የምትሆኑ subscribe እያደረጋችሁ like እያደረጋችሁ አበረታቱኝ ማለት ነው። ዛሬ ሀረግ ተከታታይ ድራማ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ዛሬ እንደተመለከትነው ጽዮን በጣም ኤፍራታን እየተፈታተነቻት ነው። ነገር ግን ኤፍራታ ብትከፋም ብታዝንም ያው ጽዮን የምታስታውሰው ነገር ስለሌለ በእሷ ብዙም እንደማትከፋ ለናታን ትነግረዋለች። ስለዚህ የኔ ጨረቃ የኔ ናታን ሲባባሉ ጭራሽ የኔ ትባባላላችሁ ሚስትን የት አድርገን ቆይ አንቺ ሂድ በቃ ወደ ክፍለ ብላት ወደ ሚስት ብሎ ከሄደ ከሸኘችው በኋላ ቆይ አንቺ ምን አይነት ድንጋይና ደነዝ ብትሆኝ ነው የሰው ባል የኔ የምትይው እያለች ትነግራታለች ማለት ነው። ነገር ግን ኤፍራታ ምንም አልከፋትም። ምክንያቱም ኤፍራታ የሰው ደስታ የሚያስደስታት በሰው የምትደሰት ለሰው ክፋት የእሷ ያልሆነ ነገር የማትወስድ ናት። ቤዛ በተቃራኒው ግን በኤፍራታ ላይ የምታደርገው በኤፍራታ ላይ ለኤፍራታ ይሄ አይገባትም። ምክንያቱም አባቷ እንኳን ተዋደዱ እጅ ለእጅ ተያያዙ ብሎ ነበር ደብዳቤ ጽፎላት የሞተው ማለት ነው። በዛ በሚያስፈራሩት ሰዓት ያው እንደሚሞት ያውቅ ነበረ። እንደሚያስፈራሩ ስለሚያውቅ ኤፍራታ ጥሩና መልካም ስለሆነች ለቤዛ ጽፎላል። ቤዛ ግን የአባቷን ቃል እንኳን አልጠበቀችም ማለት ነው። እና አንዳንዴ የኛ ባልሆነ ነገር ላይ ከምንደክም ይልቅ የኛ የሆነን ነገር ብንፈልግ የተሻለ ነው። ድካም ብቻ ነው የኛ ባልሆነ ነገር ላይ ብንደክም ጊዜያችንን፣ እድሜያችንን፣ ያለንን ነገር ሁሉ ነው የሚያሳጣን። ስለዚህ ቤዛ መሆን በእሷ ባልሆነ ነገር ላይ ነው እየደከመችና እየጣረች ያለችው። ምክንያቱም ኤፍራታን ብታስገድራት እንኳን ናታን መቼም የእሷ ሊሆን አይችልም። እሷ ያሰበችው ኤፍራታን ከሷ ርቃ ለኤፍራታ ሲያዝን ኤፍራታን እያሰበ ባዘነ ሰዓት ከጎን ሆና ስታጽናና እሱ የሚያፈቅራት መስሏት ነበረ። ነገር ግን ይሄ የጅል አስተሳሰብ ነው። አንድ ሰው ያፈቀረውን በቀላሉ ሊረሳ ስለማይችል በተለይ ናታን ኤፍራታን በፍጹም በማንም በምንም አይቀይራትም ማለት ነው። እና ቤዛ ዋና ያሰበችው ምንድን ነው? እሱ በሚያዝን ሰዓት ከጎን ሆኖ ማንም ወደ እኔ እንዲመጣ ሳይገፋፋው በራሱ ጊዜ ይመጣል። የተሰበረ ልቡን ስጠግነው የዛኔ ወዶ ሳይሆን በግዱ የኔ ይሆናል የሚል ሀሳብ ነው ያላት። ነገር ግን ይሄ አይሆንም። ምክንያቱም በዛን ሰዓት እንኳን እሷን ሊያዳምጥ ቀርቶ ዞር ብሎ ራሱ አያያትም። አብረው እያለው እንኳን ነገሮች አስገድዶት እንኳን ያን ሁሉ ነገር ቢያደርግም አንድ ቀንም ለቤዛ ስሜት ኖሮት አያውቅም ማለት ነው። ስለዚህ ቤዛ የእሷ ባልሆነ ነገር ላይ ባትደግም፣ እህትነቷን ባታሰጣት፣ የበለጠ ከዚህ በላይ ባትጎዳት በጣም ደስ ይላል። ነገር ግን ገንዬ ደግሞ አሁን ለሁሉም በተለይ የሉሊትን ሴራ ስለምታውቅ እየተከታተላቻቸው ነው ሁሉም ነገር።
የሁሉንም ነገር ታውቃለች። በተለይ አሁን ያፌት እንግዲህ ቤዛን አልመጣ ስትለው እቤት ድረስ ነው ከች ያለው። እቤት ሲመጣ እንግዲህ በጣም ነው የደነገጠችው። ምክንያቱም እሱ እንደፈለገው እሷን አይወዳትም፣ ምንም አይላትም። መጠቀም የሆነች እቃቃ ልክ እንዴት ነው እቃቃ ስንጫወት ተጫውተን እዛው ጋር ጥለነው አይደለም የምንሄደው። እሱም ልክ እንደዛ ነው እያደረጋት ያለው። እንደፈለገ ስትሄድ ሲፈልግ ያዛታል። ነይ ሲልሽ ትመጫለሽ፣ ሂጂ ሲልሽ ትሄጃለሽ። ስለዚህ እሷም ደግሞ ያን ነገሮች እንዳያጋልጥባት ስለፈራች እሱ social media ላይ ለቅብሽ ያለው ያላትን ነገር ስላሰበች ያፌት ምንም ቢላት ታደርጋለች። እና አልመጣም ያልኩት ስላልተመቸኝ በቃ ብዙ ነገር ተቃውጣለች። እንድትሄድም እንዲሄድላትም ታስገዳለች። በዛን ሰዓት እንግዲህ ቢኒያም ይመጣል። ቢኒያም ሲመጣ በሩ ላይ ይገጣጠማሉ። በጣም ነው የደነገጠው ሲገናኙ። እሱም እንግዲህ ይጠይቀዋል። ምን ልትሰራ መጣ አንተ ውሻ ምናምን እያለ ሲለው ያው ፍርፋሪ ለለቃቀም ነው ውሻ ለምን ይመጣል ሰው ቤት ምናምን ብሎ ያፌዝበታል። እሱ እንግዲህ ጽዮንን እጁ ሊያስገባ ለምን እንደፈለገ ባናቅም ግን ጽዮንን እየፈለጋት ነውና ያፌት ማለት ነው። ስለዚህ ያንን ደግሞ ቢኒያም ያውቃል። ከዛ ከቢኒያም ጋር እንግዲህ እየተጨቃጨቁ የቤዛ ጓደኛ ትመጣለች። እንዲህ ያፌት እዚህ የምትሰራለህ ምናምን ብላ ትጠይቀዋለች። ቆይ እኔ ጨርሻለሁ ሰላም ያለቻቸው መሄድ ብቻችን ትተን የምናወራው አለ ስላት እኔ የማወራው የለኝም ብሎት ቢኒያምን ገፍትሮት እንደ ውሻ እየጮኸ ይሄዳል ማለት ነው። የያፌት ጥጋብ እንግዲህ በጣም አይን አወጥቷል። ስለዚህ መተንፈስ ማስተንፈስ አለባችሁ ናታንና ቢኒ ማለት ነው። ስለዚህ ያፌት እጅግ ድፍረት ነው ሲጀመር ያን ሁሉ ግፍ ፈጽሞ ያን ሁሉ ነገር አድርጎ እነ ቤዛ ቤት መምጣቱ የድፍረት ድፍረት ነው። በጣም ነው የሚያናድደው ማለት ነው። እና ሉሊትም እንግዲህ በገዛ እጅ ተነካክቼ ከሱ ጋር እና ምን እያለች ነበረ? አሁን ዞሮ ዞሮ ቤዛና ሉሊት እንግዲህ አንድ ላይ ሆነዋል። ግን በምንም አይነት ተአምር አያሸንፉም። ምክንያቱም ውሸት ስለሚሸነፍ ያው በእርግጥ የተሰጣቸው character ነው። አብዛኞቻችሁ ደግሞ ጽዮን ማስታወስ አለባት እያለች፣ አዎ ጽዮን ማስታወስ አለባት። እኔ ራሱ የምለው ነገር ነው። ጽዮን አስታውሳ ቶሎ እነሱ ወንጀለኞቹ በወንጀል ሰሪነታቸው እንዲቀጡ ማድረግ አለባት። ከኤፍራታ ጎን እንደቆመችው አሁንም በድጋሚ ቆማ የተሰበረውን የኤፍራታ ልብ መጠገን አለባት። ጽዮን ካላስታወሰች በጣም ነው የሚያስጠላው። አሁን አሁን ማስታወስ አለባት፣ የምር የቁም ነገር ማለት ነው። ምክንያቱም አሁን እሷ ባለማስታወሷ ምክንያት በዙሪያቸው እንዳለ ጠላቶች በዝተዋል። እንዳለ አብዛኛው ጠላት ማንም የላቸውን። እንግዲህ አሁን ያሉት ኤፍራታና ለቤዛ ለጽዮንም ያሏት ኤፍራታና ገኒ እንዲሁም ቢኒያም ዳጊና ወንድሟ ብቻ ናቸው። ሌሎቹ እንዳለ ጭንቅላቷን እየሞሉት እየበረዙት ነው ያሉት የበፊት ወደ በፊት ክፉ እንድትሆን። ስለዚህ ይሄ ነገር በገፋ ቁጥር የምትጎዳው ኤፍራታ ናት። ኤፍራታ ደግሞ ምንም ግልጥ ብላ ፊት ለፊት ወጣ የሰው ፊት ባታለቅስም ብቻዋን ሆና በጣም እየተጎዳች ነው። ስለዚህ ጽዮን ማስታወስ ያለባት ያላችሁ comment የምትጽፉን የእናንተን ሀሳብ እደግፋለሁ። ጽዮን አስታውሳ ቢያንስ ማን እንደመታት እንኳን የሚያውቁት የለውም። እነሱ ሁሉም የሚያውቁት እንደወደቀች ነው። ነገር ግን ወድቃ አይደለም ተመታ ነው። እሷን ለማጥፋት እንግዲህ ሉሊት ደፋ ቀና ትላለች። ያንንም እያወራች እንግዲህ ገኒ ሰምታት ነበረ። አሁን ደግሞ ማንን ለማሰር እንዳሰብ ለመግደል ማንን ለማስወገድ እንዳሰብሽ ያ ስትላት ይሄን የሰውነቴ ላይ የሆነ ነገር ወጥቶብኝ ነበረ ያንን ስለማጥፋት እያሰብኩ ነው ምናምን ብላ ብትዋሽባትም ገኒ ግን ስለማታምናት የእሷን ነገር ብዙ ነገር ስለምታውቅ ከነ ቤዛና ጀምሮ እያንዳንዷን ነገሮች ስለምታውቅ ቢያንስ ያው ገኒ ትጠብቃታለች። አሁንም ጽዮን ወድቃ ስታቃስት የደረሰችላትም ገኒ ናት። ስለዚህ ጽዮን አሁን ቀጣይ ካስታወሰች በጣም ደስ ይላል ማለት ነው። እስኪ ቀጣይ ላይ ምን እንጠብቅ? ሀሳብ አስተያየታችሁን comment ላይ አስቀምጡ። የዛሬው ቪዲዮ ይህን ይመስላል። ከወደዳችሁ like አትርሱ።